ላይ ብርቱ፣ የእርሱን ኃይል ተቋቁሞ ማን ይቆማል በፊቱ? ብፎክር ብመካበት አላፍርም በኢየሱስ፣ በሁሉ ላይ ጌታ ነው። በሁሉ ላይ በገነነው ላይ ገኖ በበረታው ላይ ብርቱ፣ የእርሱን ኃይል ተቋቁሞ ማን ይቆማል በፊቱ? ብፎክር ብመካበት አላፍርም በኢየሱስ፣ በሁሉ ላይ ጌታ ነው። በሁሉ ስራውን እያየ ኃይሉን የሚያውቁ በምስጋናው ላይ ክብሩን ያድምቁ። እኔማ አይቼ የእርሱን ችሎታ እለዋለሁ ድንቅን ጌታ። ስራውን እያየ ኃይሉን የሚያውቁ በምስጋናው ቃል ክብሩን እኔማ አይቼ የእርሱን ችሎታ እለዋለሁኝ በገነነው ላይ ገኖ በበረታው ላይ ብርቱ፣ የእርሱን ኃይል ተቋቁሞ ማን ይቆማል በፊቱ? ብፎክር ብመካበት አላፍርም በኢየሱስ፣ በሁሉ ላይ ጌታ ነው። በሁሉ በገነነው በበረታው ላይ ብርቱ፣ የእርሱን ኃይል ተቋቁሞ ማን ይቆማል በፊቱ? ብፎክር ብመካበት አላፍርም በኢየሱስ፣ በሁሉ ላይ ጌታ ነው። ስራውን እያየ ኃይሉን የሚያውቆ በምስጋናው ላይ ክብሩን ያድምቆ። እኔማ አይቼ የእርሱን ችሎታ እለዋለሁ ድንቅን ጌታ። ስራውን እያየ ኃይሉን የሚያውቁ በምስጋናው ላይ ክብሩን ያድምቆ። እኔማ አይቼ የእርሱን ችሎታ እለዋለሁ አዎ ድንቅኔ ጌታ፣ ድንቅኔ ኢየሱስ፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ። ስራውን እያየ በምስጋናው ቃል ክብሩን ያድንቆ። እኔማ አይቼ የእርሱን ችሎታ እለዋለሁ። ስራውን እያየ ኃይሉን የሚያውቁ በምስጋናው ክብሩን ያድንቆ። እኔማ አይቼ የእርሱን ችሎታ እለዋለሁ ድንቅ ድንቅኔ ጌታ፣ ድንቅኔ ኢየሱስ፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ። በገነነው ላይ ገኖ በበረታው ላይ ብርቱ፣ የእርሱን ኃይል ተቋቁሞ ማን ይቆማል በፊቱ? ብፎክር ብመካበት አላፍርም በኢየሱስ፣ በሁሉ ላይ ጌታ ነው። በሁሉ በገነነው ላይ ገኖ በበረታው ላይ ብርቱ፣ የእርሱን ኃይል ተቋቁሞ ማን ይቆማል በፊቱ? ብፎክር ብመካበት አላፍርም በኢየሱስ፣ በሁሉ ላይ ጌታ ነው። ስራውን እያየ ኃይሉን የሚያውቆ በምስጋናው ቃል ክብሩን ያድንቆ። እኔማ አይቼ የእርሱን ችሎታ ድንቅኔ ጌታ፣ ኃይሉን የሚያውቁ ክብሩን ያድንቆ። እኔማ አይቼ የእርሱን ችሎታ ድንቅኔ ጌታ፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ፣ ድንቅኔ ጌታ። እየተጨበጨበ ድንቅኔ ኢየሱስ፣ እልል እልል እልል፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ፣ እልል እልል፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ። እጆቻችን ዘርጉ። ድንቅኔ ጌታ፣ ድንቅ ነው ድንቅኔ ኢየሱስ፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ፣ ድንቅኔ ጌታ፣ ድንቅኔ ኢየሱስ፣ ድንቅኔ ጌታ።
ድንቄ ነህ ኢየሱስ፣ እየተጨበጨበ፣ ድንቄ ነህ ጌታ፣ ድንቄ ነህ ኢየሱስ፣ ድንቄ ነህ ጌታ፣ ድንቄ ነህ ኢየሱስ፣ ድንቄ ነህ ጌታ፣ ድንቄ ነህ ኢየሱስ።
ኧረ ፀሐይ ነው።
ጌታ፣ ድንቄ ነህ ኢየሱስ። እልል እልል። ዛሬ ንጉሥ ሆኖ ተቀምጦ ዙፋን ላይ፣ ቅባትን አፍስሶ ሞገስ በላዩ ላይ፣ የተዋረደውን የተረሳውን ሰው ታሪኩን ለውጦ ከፍ ሲያደርግ፣ ዛሬ ንጉሥ ሆኖ
ተቀምጦ ዙፋን ላይ፣ ቅባትን አፍስሶ ሞገስ በላዩ ላይ፣ የተዋረደውን የተረሳውን ሰው ታሪኩን ለውጦ ከፍ ከፍ ሲያደርገው፣ የሆነለት ሰው እንዴት ዝም ይላል? ይልቅ
በገና ያነሳል። ያም ሰው እኔ ነኝ፣ ያደረገልኝ ክብሬን ጥላለሁ። የሆነለት ሰው እንዴት ዝቅ ይላል? ይልቅ ሊያመልከው በገና ያነሳል። ያም ሰው እኔ ነኝ፣ ያደረገልኝ ክብሬን ጥላለሁ። ዛሬ ንጉሥ ሆኖ ተቀምጦ ዙፋን ላይ፣ ቅባትን አፍስሶ ሞገስ በላዩ ላይ፣ የተዋረደውን የተረሳውን ሰው ታሪኩን ለውጦ ከፍ ከፍ ሲያደርገው፣ ዛሬ ንጉሥ ሆኖ ተቀምጦ ዙፋን ላይ፣ ቅባትን አፍስሶ ሞገስ በላዩ ላይ፣ የተዋረደውን የተረሳውን ሰው ታሪኩን ለውጦ ከፍ ከፍ ሲያደርገው፣ የሆነለት ሰው እንዴት ዝም ይላል? ይልቅ ሊያመልከው በገና ያነሳል። ያም ሰው እኔ ነኝ፣ ያደረገልኝ ክብሬን ጥላለሁ። የሆነለት ሰው እንዴት ዝም ይላል? ይልቅ ሊያመልከው በገና ያነሳል። ያም ሰው እኔ ነኝ፣ ያደረገልኝ ክብሬን ጥላለሁ። የሆነለት ሰው እንዴት ዝም እየተጨበጨበ፣ ያም ሰው እኔ ነኝ፣ ያደረገልኝ ክብሬን ጥላለሁ። የሆነለት ሰው እንዴት ዝም ይላል? ይልቅ ሊያመልከው በገና ያነሳል። ያም ሰው እኔ ነኝ፣ ያደረገልኝ። ዛሬ ንጉሥ ሆኖ ተቀምጦ ዙፋን ላይ፣ ቅባትን አፍስሶ ሞገስ በላዩ ላይ፣ የተዋረደውን የተረሳውን ሰው ታሪኩን ለውጦ ከፍ ከፍ ሲያደርገው፣ ዛሬ ንጉሥ ሆኖ ተቀምጦ ዙፋን ላይ፣ ቅባትን አፍስሶ ሞገስ የተዋረደውን የተረሳውን ሰው ታሪኩን ለውጦ የሆነለት ሰው እንዴት ዝም ይላል? ይልቅ ሊያመልከው በገና ያነሳል። ያም ሰው እኔ ነኝ፣ ያደረገልኝ ክብሬን ጥላለሁ። የሆነለት ሰው እንዴት ዝም ይላል? ይልቅ ሊያመልከው ያም ሰው እኔ ነኝ፣ ያደረገልኝ ክብሬን ጥላለሁ።
ይልቅ ላመልከው በገና ያም ሰው እኔ ነኝ ያደረገልኝ ክብሬን ጥላለሁ። ይልቅ ላመልከው በገና ያም ሰው እኔ ነኝ ያደረገልኝ ክብሬን ጥላለሁ ያየናል። እንዴት ዝም ይላል? ይልቅ ላመልከው በገና ያም ሰው እኔ ነኝ ያደረገልኝ ክብሬን ጥላለሁ ያየናል።
የሆነለት
እግዚአብሔር ቀን በጸሎት ለቆየው ስፍራውንም ሳይለቅ ለሚጠብቀው ሐዘኗ በርትቶ እጅግ ሐና ስትጸልይ ስትቃትት ለሚያት ተስፋ የሌላት እግዚአብሔር ግን ሳሙኤልን ሰጣት። ገና ይከፈታል የአምላኬ ደጅ።
ወደዚህ ይመጣሉ ሙሽሮች። ጌታ ኢየሱስ የተመሰገነ ይሁን። ይህንን ትልቅ ክብር ያሳየን አምላክ ከሁሉ በላይ ስሙ ለዘላለም ብሩክ ይሁን። ኢየሱስ ይመስገን። በመጀመሪያ ለቄስ ደሳለኝና ለትማርታ እንዲሁም ለአሶሳ አጥቢያ ቤተክርስቲያን በሙሉ እንኳን ደስ አላችሁ እንላለን። ጌታ ኢየሱስ ይባረክ። መጽሐፍ ቅዱስም ምኞቱን በልጆቹ የሚያይ ሰው ብፁዕ ነው ይላል። እነሱ እንግዲህ ወልደው አሳድገው እዚህ አድርሰው አዲስ አበባ ለእኛ ሰጡን። እኛ ደግሞ ድረን ጠበቅናቸው። ክብር ለአንድ አምላክ ይሁን። ኢየሱስ ይመስገን። እነዚህ ሁለት የሚያምሩ ሙሽሮች እስቲ ሁላችሁ ባላችሁ የደስታ ቋንቋ በጭብጨባችሁ በእልልታችሁ ደስታችሁን ግለጡ። ኢየሱስ የተመሰገነ ይሁን። ወደ ቤተ ክርስቲያን የቃል ኪዳን ስነ ስርዓት ከመሄዳችን በፊት እዚህ ከፊት የምታዩቸው ቤተሰብ ናቸው። ቤተሰብ ይመርቋቸዋል። አፋቸው ላይ ያለውን የምርቃት ቃል በእነዚህ ሙሽሮች ላይ ያኖራሉ። ከዛ በፊት በመጽሐፍ ቅዱስ አንድ የእግዚአብሔርን ቃል አንብቤ ከዛ መጽሐፍ ቅዱስ ተነስተን እንመርቃቸዋለን። መጽሐፍ ቅዱስ በመጽሐፈ ሩት ምዕራፍ 4 ከቁጥር 11 ጀምሮ ያለውን የእግዚአብሔርን ቃል አነባለሁ። ሀሳባችሁን ድምጻችሁን ቀነስ አድርጉና መጽሐፍ ቅዱስ እናነባለን። ጌታ ኢየሱስ ይመስገን። ምን ይላል መጽሐፍ ቅዱስ በመጽሐፈ ሩት ምዕራፍ 4 ቁጥር 11 ላይ? በከተማይቱ በር አደባባይ የነበሩ ሕዝብ ሁሉ ሽማግሌዎቹም እኛ ምስክሮች ነን፣ እግዚአብሔር ይህችን ወደ ቤትህ የምትገባውን ሴት የእስራኤልን ቤት እንደሰሩ እንደ ሁለቱ እንደ ራሔልና እንደ ሊያ ያደርጋት። አሜኑ አነሰ። ያደርጋት። አሜን። አንተም በኤፍራታ ባለጠጋ ሁን፣ ስምህም በቤተልሔም ይጠራ፣ ቤትህም እግዚአብሔር ከዚች ቆንጆ ከሚሰጥህ ዘር ትዕማር ለይሁዳ እንደወለደችለት እንደ ፋርስ ቤት ይሁን ብለው መረቁት ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ያው የሩትን ታሪክ ሁላችንም እናውቃለን። ሩት ቃርሚያ ልትቃርም በገባችበት ያው የቦዔዝ የእርሻውን ባለቤት ሰው እንዳገባች መጽሐፍ ቅዱስ ይነግረናል። ያን ጊዜ እንግዲህ በሰርጉ ቀን ሳይሆን አይቀርም ሽማግሌዎች ልክ እንደኛ የታደሙ ምስክሮች ባሉበት እንዲህ አሁን እንዳነበብኩት የእስራኤል ሽማግሌዎች ሙሽሮቹን መረቋቸው ይላል። ስለዚህ እሷንም አንቺም ልክ እንደ ራሔልና እንደ ሊያ የእስራኤልን ቤት እንደሰሩት እንደዛ ሁኚ፣ አንተም ከዚች ቆንጆ በሚሰጥህ ዘር ቤትህ ይሙላ፣ ተባረክ ብለው ባረኩት ይላል። እስቲ ሁላችን እኛም በአንድ ቃል እግዚአብሔር ይባርካችሁ እንበል። እንደው ደግማችሁ እግዚአብሔር ይባርካችሁ። በቀሪ የሕይወታችሁ ዘመን ሁሉ እግዚአብሔር ይባርካችሁ። ቤታችሁን እግዚአብሔር ይስራላችሁ፣ ዘር ይስጣችሁ። ለእግዚአብሔርም ቤት የተመቻችሁ ሁኑ። በሕይወታችሁ ዘመን ሁሉ ስትወጡ ስትገቡ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙን ይስጣችሁ ብላችሁ የእስራኤል ልጆች እንዲባርኩ ስላለ ሙሴ በዛ ቃል እንባርካቸዋለን። እኔ ይሄን ካልኩኝ እዚህ በጣም የከበሩ የቤተ ክርስቲያን ሽማግሌዎችም ቢሾፕ በቀለም አሉ፣ የሙሽራዋም አባት ቄስ ደሱ አለ፣ ሌሎችም ቤተሰቦች አሉ። እነት አለምነሽ ነው ያለው፣ አያቷም ጥሩሽ አለች።
እስቲ እንደው አንዳንድ ቃል ካፋቸው እያወጡ ይመርቃሉ። የመጀመሪያውን ምርቃት ለቢሾፕ በቀለ እሰጣለሁ።
ጌታ ኢየሱስ የተመሰገነ ይሁን። ሙሽሮቹን እንኳን ለዚህ ለታላቅ ቀን ኢየሱስ በደስታ ጠብቆ አቀረበ ማነው አደረሳችሁ። ጌታ ኢየሱስ ይባርካችሁ። ኑሯችሁ የደስታ ኑሮ ያደርግላችሁ። በፍቅር ይሙላችሁ። ከክፉ ሁሉ ይጠብቃችሁ። እግዚአብሔር ኑሯችሁን ይባርክ። እግዚአብሔር ኃይል ይስጣችሁ። እግዚአብሔር ሞገስ ይስጣችሁ። በሁሉ ድልን ይስጣችሁ። እግዚአብሔር ከእናንተ ጋር ይሁን። ቤታችሁን ይስራላችሁ። እግዚአብሔር ተሸክሞ እስከ ጽዮን ድረስ ይሸከማችሁ። በጌታ በኢየሱስ ክርስቶስ ስም የተባረካችሁ ይሁኑ። ኢየሱስ ፍሬም ይስጣችሁ። ተባረኩ።
እሺ፣ እግዚአብሔርን አመሰግናለሁ። በዚህ በቤተ ክርስቲያን ውስጥ ወላጆች እህት ማርታ በተለይ በእግዚአብሔር ቤት አድጋ በእግዚአብሔር ቤት ተድራ ዛሬ ልጇን ስትድር ስላሳየኝ እግዚአብሔርን በጣም አመሰግነዋለሁ። ይህን እድሜ ስለሰጠኝ ለእኔ አመሰግነዋለሁ። እነዚህን ሙሽሮች እግዚአብሔር ይባርክላለሁ። የአብርሃምና የሳራ ጋብቻ ያደርግላቸው። እድሜ ልካቸውን በሙሉ በእግዚአብሔር ፍቅር ታስረው ይኑሩ ላለው እግዚአብሔርን የሚያገለግሉ ወላጅን የሚጦሩ ያድርጋችሁ ላለው ኢየሱስ ክርስቶስ ይባርካችሁ፣ ዘር ይስጣችሁ። አመሰግናለሁ።
እሺ፣ ጌታ ኢየሱስ ይባረክ። በጣም እግዚአብሔርን አመሰግናለሁ አመሰግናለሁ። እኔ እንኳን ለዚህ ክብር የምበቃ አልነበርኩም። እግዚአብሔር ግን ትልቅ ነው። እንኳን ለእሷ ቀርቶ ለእናትየዋም በጣም ደካማ ነበርኩኝ። ግን እግዚአብሔር ይህን ክብር ስላሳየኝ አመሰግነዋለሁ። ፈጣሪን አመሰግናለሁ። እና ስለዚህ እግዚአብሔር ደግ ነገር ስላሳየችኝ በረከትም እግዚአብሔር ዘሯንም ይባርክ፣ እሷም ትባረክ። እስከ መጨረሻው ድረስ ኢየሱስ ይሸከማቸው። ሌላ የምለው ነገር የለም። ኢየሱስ የሰጣቸውንም ዘር ይባርክላቸው። እግዚአብሔር ትልቅ ነገር አድርጓል። እናመሰግናለሁ። ኢየሱስ ይባርካቸው።
ጌታ ኢየሱስ ይባረክ። እግዚአብሔር አምላካችንን በጣም አመሰግናለሁ። እንኳን ለዚህ ቀን አደረሰኝ አደረሳችሁ ሁላችሁንም። በጣም እግዚአብሔርን አከብራለሁ፣ እወዳለሁ። እነዚህ ሙሽሮች ለዚህ ቀን እግዚአብሔር እንዲህ አይነት ቀን እንዲህ አይነት ሰዓት በዚህ ክብር አብቅቷቸው እኔም ለማየት ስላስቻለኝ ጌታዬን ምንም ምለው ነገር ስለሌለ ይባረክ እላለሁ። አምላኬ ጌታ ኢየሱስ ክርስቶስ ይመስገን። እንግዲህ ሙሽሪትን እግዚአብሔር እንደምለው ሚስትን ያገኘ በረከትን አገኘ፣ ከእግዚአብሔር ከአምላኩም ዘንድ ሞገስን ይቀበላል ይላል የእግዚአብሔር ቃል ኪዳን። በዚህ መንፈስ መሰረት ጌታ ኢየሱስ ክርስቶስ ለዚህ ሰውና ለዘሩ በረከት እንደ ቃሉ ያርግሽ፣ ዘርሽም የጠላቶችሽን ደጅ ይውረስ። እግዚአብሔር የበረከት ሰው ያርግሽ። እግዚአብሔርን እንዳከበርሽ እሱ በዘመንሽ ሁሉ ያክብራችሁ። የተባረከ ትዳር ይሁንላችሁ። በኢየሱስ ስም ተባረኩ።
እሺ፣ ጌታ ኢየሱስን እጅግ አድርጌ አመሰግነዋለሁ። ለዚህ ክብር ስላደረሳት ጌታ ኢየሱስ ይመስገን። ኢየሱስን እጅግ አድርጌ አመሰግነዋለሁ። አሁንም ጌታ ኢየሱስ ይመስገን። እንግዲህ ጌታ ኢየሱስ አብልጦ እንዲባርካቸው ጌታ ኢየሱስ እጥፍ ድርብ በረከት ይስጣቸው። ላለው ኢየሱስ ይባርካቸው።
እንደው ለሁላችሁ ብሰጥና ብትመርቁ ደስ ይል ነበር። ግን አንድ በጣም ከሩቅ የመጣ እንግዳ አለ። ወንድሟ ወንድም ዮሴፍ እንደው የሆነ ነገር ይላታል። ከዛ ሀገር የመጣው የእህቱን ሰርግ ስለሆነ።
እሺ፣ ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁ።
እሺ እንግዲህ እግዚአብሔር ቀሪውን ዘመን ያው እንግዲህ ጥሩ ወንድም ሰጥቷታል። ቀሪውን ዘመን ደግሞ እንደኔ የሆነ እንድትንከባከባትና እና እንደገና ደግሞ ቀሪውን ዘመን እግዚአብሔር እንግዲህ ይባርካችሁ። መልካም ትዳር ይሁን። አመሰግናለሁ።
እግዚአብሔር ይመስገን። መዘምራን በደንብ እየዘመርን፣ ሙሽሮች ደግሞ የቀረውን ምርቃት ከአባትና እናት ጀምሮ ጉልበት እየሳሙ እየተመረቁ በመዝሙር ወደ ጸሎት ቤት እንሄዳለን። ኢየሱስ ይባርካችሁ።
በለቅሶ የዘራሁትን ያኔ በደስታ ሳጭድ ዛሬ ላይ ቆሜ በልቤ ሐሴት ደስታ ሞላና ይብዛለት አልኩኝ ብዙ ምስጋና። ቀንበር ተሰብሮ ይዤ ብመጣ ጠላት አፍሮ ይዤ ብመጣ በድል አልፌ ይዤ ብመጣ ውለታ በዝቶ ይዤ ብመጣ ኧረ አነሰብኝ መቼ ሊበቃ ልስጠው ጨምሬ እንጂ ያለኝን ሁላ። ኧረ አነሰብኝ መቼ ሊበቃ ልስጠው ጨምሬ እንጂ ያለኝን ሁላ። ልቡ ለዛለ ተስፋን የሚቀጥል ጠላትን ከእግሩ በታች የሚጥል ለክንዱ ብርታት ተወዳዳሪ ያልተገኘለት ዘላለም ኗሪ ቀንበር ከላይ ተሰበረና ይዤ መጣሁኝ ለእርሱ የድሉን ዜማ። ቀንበር ከላይ ተሰበረና ይዤ መጣሁኝ ለእርሱ የድሉን ዜማ። ኧረ አነሰብኝ መቼ ሊበቃ ልስጠው ጨምሬ እንጂ ያለኝን ሁላ። ኧረ አነሰብኝ መቼ ሊበቃ ልስጠው ጨምሬ እንጂ ያለኝን ሁላ። ጎልያድ ከፊቴ ቢቆምብኝ ታናሽነቴ ሊያሳውቀኝ ግን እርሱ መጣ ታላቁ ጌታ ባያልነቱ ጎልያድን መታ።
መዘመር አይሰለቸኝ ከሞት ተርፌ የክብሩ ዜማ ሞልቶ በአፌ። መዘመር አይሰለቸኝ ከሞት ተርፌ የክብሩ ዜማ ሞልቶ በአፌ። መዘመር አይሰለቸኝ ከሞት ተርፌ።
ዝጋው ዝጋው ዝጋው።
ጌታ ኢየሱስ ይመስገን።
ተጓዝኩና ተጓዝኩና ካንተ ጋር ረጅሙን ጎዳና አለፍኩና አለፍኩና ይኸው ቆምኩኝ ለምስጋና። ተጓዝኩና ተጓዝኩና ካንተ ጋር ረጅሙን ጎዳና አለፍኩና አለፍኩና ይኸው ቆምኩኝ ለምስጋና። ዛሬ የለም ያ ጠላቴ በግዞት ያስጨነቀኝ ያኔ፣ እንዳሳቡ መቼ ሆነለት እርሱ ሰጥሞን ያለው በሕይወት። ዛሬ የለም ያ ጠላቴ በግዞት ያስጨነቀኝ ያኔ፣ እንዳሳቡ መቼ ሆነለት እርሱ ሰጥሞን ያለው በሕይወት። ለእኔ መጥፊያ መውደቂያ ጉድጓድ ምስሏ በጃጅቶ የሚሆንለት መስሎት ጠላት ከፊት ያርብቶ ዙሪያ የመታጠሩና መከበቡ ዘንግቶ ለእኔ ባዘጋጀልኝ አየሁት ራሱ ገብቶ። ዙሪያ የመታጠሩና መከበቡ ዘንግቶ
የተላቀቅኩኝ ኃጢአት ባርነት ብዙ ምስጋና አለኝ ምስጋና አለኝ ምስጋና አለኝ አለኝ እልልታ አለኝ እልልታ አለኝ አለኝ አምልኮ አለኝ አምልኮ አለኝ አለኝ ውዳሴ ለኢየሱሴ። አለኝ አለኝ ምስጋና አለኝ ምስጋና አለኝ አለኝ እልልታ አለኝ እልልታ አለኝ አለኝ አምልኮ አለኝ አምልኮ አለኝ አለኝ ውዳሴ ለኢየሱሴ። ዘምሬ ዘምሬ አልጠገብኩም፣ አምልኬ አምልኬ አልረካሁም። ዘምሬ ዘምሬ አልጠገብኩም፣ አምልኬ አምልኬ አልረካሁም። ዘምሬ ዘምሬ አልጠገብኩም፣ አምልኬ አምልኬ አልረካሁም። ይኸው ይኸው ምስጋና፣ ይኸው ይኸው ዝማሬ፣ ይኸው ይኸው እልልታ፣ ይኸው ይኸው ጌታዬ፣ ይኸው ይኸው ምስጋና፣ ይኸው ይኸው ዝማሬ፣ ይኸው ይኸው እልልታ፣ ይኸው ይኸው ጌታዬ፣ ይኸው ይኸው ዘምሬ አልጠገብኩም፣ አምልኬ አምልኬ አልረካሁም። ዘምሬ ዘምሬ አልጠገብኩም፣ አምልኬ አምልኬ ዘምሬ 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 አልጠገብኩም፣ አምልኬ አምልኬ ይኸው ይኸው ምስጋና፣ ይኸው ይኸው ዝማሬ፣ ይኸው ይኸው እልልታ፣ ይኸው ይኸው ጌታዬ፣ ይኸው ይኸው ምስጋና፣ ይኸው ይኸው ዝማሬ፣ ይኸው ይኸው እልልታ፣ ይኸው ይኸው ጌታዬ፣ ይኸው ይኸው ምስጋና፣ ይኸው ይኸው ዝማሬ፣ ይኸው ይኸው እልልታ፣ ይኸው ይኸው ጌታዬ። ዘምሬ ዘምሬ አልጠገብኩም፣ አምልኬ አምልኬ አልረካሁም። ዘምሬ ዘምሬ አልጠገብኩም፣ አምልኬ አምልኬ አልረካሁም። ዘምሬ ዘምሬ አልጠገብኩም፣ አምልኬ አምልኬ አልረካሁም። ይኸው ይኸው ምስጋና፣ ይኸው ይኸው ዝማሬ፣ ይኸው ይኸው እልልታ፣ ይኸው ይኸው ጌታዬ፣ ይኸው ይኸው ምስጋና፣ ይኸው ይኸው ዝማሬ፣ ይኸው ይኸው እልልታ፣ የሚያሰኝ ክብርን ስሰጥ ክብሬ ወድቆ አንተን ያክብር። እልፍ ክብር እልፍ ውዳሴ ትስጥህና ታክብር ነፍሴ። ደስ የሚያሰኝ ክብርን ስሰጥ ክብሬ ወድቆ አንተን ሰማይ አንተ ጋር ደርሶ ክብርን ካመጣልኝ ከዚህ በላይ ምን አለ? ሰማይ አንተ ጋር ደርሶ ክብርን ካመጣልኝ ከዚህ በላይ ምን አለ? ሰማይ አንተ ጋር ደርሶ ክብርን ካመጣልኝ ከዚህ በላይ ምን አለ?
በዛ ነው።
ሰማይ አንተ ጋር ደርሶ ክብርን ካመጣልኝ ከዚህ በላይ ምን አለ? ከዚህ በላይ ምን አለ? ከዚህ በላይ ምን አለ? ሰማይ አንተ ጋር ደርሶ ክብርን ካመጣልኝ ከዚህ በላይ ምን አለ? ሰማይ አንተ ጋር ደርሶ ክብርን ካመጣልኝ ከዚህ በላይ ምን አለ? ሰማይ አንተ ጋር ደርሶ ክብርን ካመጣልኝ ከዚህ በላይ ምን አለ? ሰማይ አንተ ጋር ደርሶ ክብርን ካመጣልኝ ከዚህ በላይ ምን አለ? ከወደድክማ አንተ በእኔ ልትወደስ መዘመር ብቻ አይበቃም፣ ልቤ ፊትህ ይፍሰስ። ዛሬ እዚህ ለመቆሜ ለመታየቴ ምክንያት ከአንተ ውጪ ኢየሱስ የማንም እጅ የለም። ከወደድክማ አንተ በእኔ ልትወደስ መዘመር ብቻ አይበቃም፣ ልቤ ፊትህ ይፍሰስ። ዛሬ እዚህ ለመቆሜ ለመታየቴ ምክንያት ከአንተ ውጪ ኢየሱስ የማንም እጅ የለም። አእላፍ ጊዜ ክብር፣ አእላፍ ጊዜ ዜማ ወጥቶ ላንተ ይሰማ። አእላፍ ጊዜ ክብር፣ አእላፍ ጊዜ ዜማ ወጥቶ ላንተ ይሰማ። ከወደድክማ አንተ በእኔ ልትወደስ መዘመር ብቻ አይበቃም፣ ልቤ ፊትህ ይፍሰስ። ዛሬ እዚህ ለመቆሜ ለመታየቴ ምክንያት ከአንተ ውጪ ኢየሱስ የማንም እጅ የለበት። ከወደድክማ አንተ በእኔ ልትወደስ መዘመር ብቻ አይበቃም፣ ልቤ ፊትህ ይፍሰስ። ዛሬ እዚህ ለመቆሜ ለመታየቴ ምክንያት ከአንተ ውጪ ኢየሱስ የማንም እጅ የለበት። አእላፍ ጊዜ ክብር፣ አእላፍ ጊዜ ዜማ ወጥቶ ላንተ ይሰማ። አእላፍ ጊዜ ክብር፣ አእላፍ ጊዜ ዜማ ወጥቶ ላንተ ይሰማ። አእላፍ ጊዜ ክብር፣ አእላፍ ጊዜ ዜማ ከእያንዳንዱ እስትንፋስ ወጥቶ ላንተ ይሰማ። ከወደድክማ አንተ በእኔ ልትወደስ መዘመር ብቻ አይበቃም፣ ልቤ ፊትህ ይፍሰስ። ዛሬ እዚህ ለመቆሜ ለመታየቴ ምክንያት ከአንተ ውጪ ኢየሱስ የማንም እጅ የለም። ከወደድክማ አንተ
በበረታው ላይ ብርቱ
ተቋቁሞ በፊቱ?
ማን ይቆማል
ብፎክር ብመካበት
አላፍርም በኢየሱስ።
በሁሉ ላይ ጌታ ነው፣
በሁሉ ላይ ንጉሥ።
ብፎክር ብመካበት አላፍርም በኢየሱስ፣ በሁሉ ላይ ጌታ ነው፣ በሁሉ ላይ ንጉሥ። በከፍታው ላይ ገኖ፣ በበረታው ላይ በርቶ፣ የእሱ ላይ ተቋቁሞ ማን ይቆማል በፊቱ? ብፎክር ብመካበት አላፍርም በኢየሱስ፣ በሁሉ ላይ ጌታ ነው፣ በሁሉ ላይ ስራውን ያየው አይኑን የሚያውቁ በምስጋናው ላይ ክብሩን ያደርጉ እኔም አይቼ የእርሱን ችሎታ እለዋለሁ። ጌታ ስራውን ያየው አይኑን የሚያውቁ በምስጋናው ላይ ክብሩን ያደርጉ እኔም አይቼ የእርሱን ችሎታ እለዋለሁ። ድንቅ ጌታ፣ ድንቅ ኢየሱስ፣ ድንቅ ጌታ፣ ድንቅ ኢየሱስ። በበረታው ላይ በርቶ የእሱ ላይ ተቋቁሞ ማን ይቆማል በፊቱ? ብፎክር ብመካበት አላፍርም በኢየሱስ፣ በሁሉ ላይ ጌታ ነው፣ በሁሉ ላይ ንጉሥ። በከፍታው ላይ ገኖ፣ በበረታው ላይ በርቶ የእሱ ላይ ተቋቁሞ ማን ይቆማል በፊቱ? ብፎክር ብመካበት አላፍርም በኢየሱስ፣ በሁሉ ላይ ጌታ ነው፣ በሁሉ ላይ ንጉሥ። ስራውን እያዩ ኃይሉን የሚያውቁ በምስጋናው ላይ ክብሩን ያደርጉ እኔም አይቼ የእሱን ችሎታ እለዋለሁ። ስራውን እያዩ ኃይሉን የሚያውቁ በምስጋናው ላይ ክብሩን እኔም አይቼ የእሱን ችሎታ እለዋለሁ። ድንቅ ጌታ፣ ድንቅ ጌታ፣ ድንቅ ኢየሱስ፣ ድንቅ ጌታ፣ ድንቅ ኢየሱስ፣ ድንቅ ጌታ፣ ድንቅ ኢየሱስ። በበረታው ላይ በርቶ የእሱ ላይ ተቋቁሞ ማን ይቆማል በፊቱ? ብፎክር ብመካበት አላፍርም በኢየሱስ፣ በሁሉ ላይ ጌታ ነው፣ በሁሉ ላይ ንጉሥ። በበረታው ላይ በርቶ የእሱ ላይ ተቋቁሞ ማን ይቆማል በፊቱ? ብፎክር ብመካበት አላፍርም በኢየሱስ፣ በሁሉ ላይ ጌታ ነው፣ በሁሉ ላይ ስራውን እያዩ ኃይሉን የሚያውቁ በምስጋናው ላይ ክብሩን ያደርጉ እኔም አይቼ የእርሱን ችሎታ እለዋለሁ። ስራውን እያዩ ኃይሉን የሚያውቁ በምስጋናው ላይ ክብሩን ያደርጉ እኔም አይቼ የእርሱን ችሎታ እለዋለሁ። ድንቅ ጌታ፣ ድንቅ ኢየሱስ፣ ድንቅ ጌታ፣ ድንቅ ኢየሱስ፣ ድንቅ ጌታ፣ ድንቅ ኢየሱስ። ስራውን እያዩ ኃይሉን የሚያውቁ በምስጋናው ላይ ክብሩን ያደርጉ እኔም አይቼ የእርሱን ችሎታ እለዋለሁ። ስራውን እያዩ ኃይሉን የሚያውቁ በምስጋናው ላይ ክብሩን ያደርጉ እኔም አይቼ የእርሱን ችሎታ እለዋለሁ። ድንቅ ጌታ፣ ድንቅ ኢየሱስ፣ ድንቅ ጌታ፣ ድንቅ ኢየሱስ፣ ድንቅ ጌታ፣ ድንቅ ኢየሱስ፣ ድንቅ ጌታ፣ ድንቅ ኢየሱስ፣ ድንቅ ጌታ፣ ድንቅ ኢየሱስ።
ሃሌሉያ! ድንቀኛ ጌታ፣ ድንቅ ጌታ ኢየሱስ። ሃሌሉያ፣ ሃሌሉያ። ኢየሱስ ይባረክ። ኢየሱስን እናመሰግናለን። ጌታ ኢየሱስ ይባረክ። ሃሌሉያ። እስቲ ሙሽሮች እንኳን በሰላም መጣችሁ ብለን በጭብጨባ ደስታችንን እንገልጻለን። ጌታ ኢየሱስ ይባረክ። ከማለዳ ጀምሮ የረዳቸው አምላክ ክብርና ምስጋና ለእርሱ ይሁን። ድንቅ አምላክ አረፍ እንላለን። ድንቅ አምላክ ነው እሱ። ኢየሱስ ይባረክ።
ከልጅነት እስከ እውቀት ድረስ ጠብቆ ዛሬ ለደረሱበት ለከበረ ጋብቻ ያደረሳቸው አምላክ ኢየሱስ ይባረክ። ወንድም እስራኤል ሴት በረከት ደሳለኝ እንኳን ለዛሬው ክብር አደረሳችሁ ብለን በጭብጨባ ደስታችን እንገልጻለን። የሙሽራው ቤተሰቦች፣ የሙሽሪት ቤተሰቦች ቄስ ደሳለኝ ፓፓሎ፣ ማርታ ጌታነህ፣ ጥሩወርቅ ገብረመድህን እንኳን ደስ ያላችሁ፣ እንኳን ለዛሬው ቀን አደረሳችሁ። ጌታ ኢየሱስ ይባረክ። እነሱም በዚች መሠዊያ ላይ ነበር ጋብቻቸውን የፈጸሙት። ዛሬ ደግሞ ልጃቸውን ድረው ጌታ ኢየሱስ ይባረክ። ደስታቸውን የሚያዩበት ቀን ስለሆነ እግዚአብሔርን እናመሰግናለን። ክብርና ምስጋና ለኢየሱስ ይሁን። ሙሽሮች ተነስተን አረፍ ብለን እንቀመጣለን። በፊት በፊታችን ያሉት የጎፋ ንዑስ የመዘምራን ናቸው። ለእግዚአብሔር ክብር በዝማሬ ያገለግላሉ። እኛም ከእነሱ ጋር እግዚአብሔርን ታላቅ እናደርጋለን። ጊዜው ለመዘምራን እንሰጣለን።
መሰረት ኢየሱስ ነው፣ የኑሮ መካሪ ጥበብ ያለው፣ በውሳኔ ሁሉ እሱ ይቀድማል፣ ጌታ የገባበት ይባረካል። የቤቴ መሰረት ኢየሱስ ነው፣ የኑሮ መካሪ ጥበብ ያለው፣ በውሳኔ ሁሉ እሱ ይቀድማል፣ ኢየሱስ የገባበት ይባረካል። የቤቴ መሰረት ኢየሱስ ነው፣ የኑሮ መካሪ ጥበብ ያለው፣ በውሳኔ ሁሉ እሱ ይቀድማል፣ ጌታ የገባበት ይባረካል። የቤቴ መሰረት ኢየሱስ ነው፣ የኑሮ መካሪ ጥበብ ያለው፣ በውሳኔ ሁሉ እሱ ይቀድማል፣ ኢየሱስ የገባበት ይባረካል።
ለራሴ እንዳላስብ
እንዳላስብ ብላቴና ነኝ፣ ለብቻዬ እንዳለኝ አቅም አላገኝ፣ ለትንሽ ለትልቅ
እርሱ ይችልልኛል።
በመካከላችን የሲና አጥቢያ መጋቢ ቄስ ጌቱ ከበደ በመካከላችን አሉ። በእሳቸው በኩል የሚመጣውን የእግዚአብሔርን ቃል እንሰማለን።
የተባረከ ይሁን። ሙሽሮች እንኳን ደስ አላችሁ። የሙሽሮች ቤተሰብ፣ ወላጆች፣ እህት፣ ወንድም፣ አዝማድ፣ ቤተሰብ ሁሉ ለእናንተም እንኳን ደስ አላችሁ። ቤተ ክርስቲያን የእግዚአብሔር ሰዎች በማማጥ በማስተማር ወጣቶች እንደዚህ እግዚአብሔር አክብሯቸው ስላያችሁ ስለ እናንተም እግዚአብሔርን አመሰግናለሁ። ቤተ ክርስቲያን እንኳን ደስ ያለሽ። እግዚአብሔር የተመሰገነ ይሁን። ከሁሉ በላይ ጋብቻን የሰራ አምላክ ፈቃዱ ስለተፈጸመ በዚህ ሰዓት እግዚአብሔርን እስቲ ከፍ አድርገን በእልልታ። ሃሌሉያ! ክብር ለእግዚአብሔር ይሁን። የምናገርበት አርዕስት ቅዱስ ጋብቻ የክርስቶስና የቤተ ክርስቲያን ተምሳሌት ወይም ምሳሌ የሚል ነው። አንድ ቃል አንብበን እንቀመጣለን። ኢሳይያስ 54፣ ትንቢተ ኢሳይያስ 54 ቁጥር 5 አነባለሁ። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። እስቲ አመስግነን፣ ተመስገን። እናከብርሃለን፣ እናመሰግንሃለን። ኢየሱስ ተባረክ። አረፍ እንበል። እግዚአብሔር ይመስገን። ለእስራኤል የተነገረ ቃል ነው። ፈጣሪሽ ባልሽ ነው፣ ስሙ የሰራዊት ጌታ እግዚአብሔር ነው ይላል። ምን ማለት ነው? ባል የሚስት ራስ ነው። እግዚአብሔር የጠራውና የለየው ሕዝብ የዛ ሕዝብ ራስ ነው። ፈጣሪሽ ባልሽ ነው፣ መሪሽ ነው፣ ታዳጊሽ ነው፣ መድኃኒትሽ ነው፣ ጠባቂሽ ነው። እግዚአብሔር የተመሰገነ ይሁን ይላል ለእስራኤል። ይሄው አምላክ በአዲስ ኪዳን በሥጋ ተገልጦ ሐዋርያ ጳውሎስ ያለንበትን ዘመን ሲሰብክልን እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 1 እስከ 2፣ በጥቂቱ ሞኝነት ብትታገሱኝ መልካም ነው። አሁን ፈጣሪን ባል ስንል ትንሽ ሞኝነት ይመስላል፣ ግን ራስ ነው፣ ገዢ ነው፣ መሪ ነው፣ ታዳጊ ነው ማለት ነው። እግዚአብሔር ይመስገን። በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁ። እናንተን እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ይላል። ይሄ ደግሞ ለቤተ ክርስቲያን የተነገረ ነው። ቤተ ክርስቲያን ይሄ አሁን ያለችበት ዘመን ከክርስቶስ ጋር የእጮኝነት ዘመን ነው። እሱን እየመሰለች፣ እየጎላች፣ እየደመቀች፣ ክርስቶስን እያንጸባረቀች የመጨረሻውን ሰርጓን ለ7 ዓመት አየር ላይ የምታደርግበትን ዝግጅት እያደረገች ነው። እግዚአብሔር የተመሰገነ ይሁን። ይሄ ሰርግ የዛ ምሳሌ ነው። እግዚአብሔር የተመሰገነ ይሁን። ሊመጣው ላለው ሰርግ እዚህ ምድር ላይ ደግሞ ያሉ ሰርጎች ትልቁን ሰርግ ያሳስቡናል። እግዚአብሔር ይመስገን።
እንደዚህ ይላል ኤፌሶን ምዕራፍ 5 ከቁጥር 21 32 ድረስ አነባለሁ። ለእያንዳንዱ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎች ተገዙ ይላል። ተምሳሌትነቱ ከዚህ ይጀምራል። ልክ ሰው ለክርስቶስ እንደሚገዛ፣ ለእግዚአብሔር እንደሚገዛ ለባል ይገዛ ይላል። እግዚአብሔር የተመሰገነ ይሁን። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች በሁሉ ለባሎች ይገዙ። እንግዲህ እግዚአብሔርንም ራስ ስናደርግ ለእግዚአብሔር መገዛት፣ ለእግዚአብሔር መኖር፣ እሱን እያጎሉ እያንጸባረቁ በትእዛዙ መኖር ነው። እግዚአብሔር የተመሰገነ ይሁን። አንድ አዳምንም ሲፈጥር እግዚአብሔር የእሱ ራስ ሆኖ በገነት ይኖር ነበረ። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ እግዚአብሔር የምትመች ረዳት ፈጠረለት። ከጎኑ አንዲት አጥንት ወስዶ ሴት አድርጎ ሰራ እና ሁለቱም አንድ ስጋ ይሆናሉ ይላል። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ ያንን ትእዛዝ እግዚአብሔር በእነሱ ላይ ራስ ሆኖ በገነት ያስቀመጠላቸውን ትእዛዝ እየኖሩበት መቀጠል ነበረባቸው። ግን አንድ ቀን ሳቱ ማለት ነው። ሲስቱ እግዚአብሔር ካዘጋጀላቸው ገነት፣ እግዚአብሔር ካስቀመጣቸው ቦታ ከዛ እንዲለቁ ሆነ ማለት ነው። ሕሊና ዘመን ስለነበር ያ ዘመን የሕሊና ዘመን ይባላል። ሕሊናቸው ራሱ አያኖራቸው። የምትገለባበት ክሩቢን እዛ አስቀመጠ፣ ሱራፌልን አስቀመጠ ይላል እና ሰይፉን አይተው ሕሊናቸው ምን አላቸው? ውጡ፣ ሂዱ፣ ለእግዚአብሔር መኖር ስላቃታችሁ እግዚአብሔር ለእናንተ ራስ መሆን አይችልም። እዚህ ከዚያ በኋላ ደግሞ እግዚአብሔር ሁልጊዜ የራሱ የሚገዛለት ሕዝብ ይፈልጋል። እግዚአብሔር ይመስገን። አቤልን አግኝቶ ነበር፣ እሱንም ቃየል ገደለው። ሰይጣንን የሚመስሉ ሰዎች ስላሉ እግዚአብሔርን መምሰል ያቃታቸው ሰይጣንን ነው የሚመስሉት። ስለዚህ ገደለው። እግዚአብሔር በኖህ ዘመን ደግሞ ኖህን አገኘ። ሁሉም በፍርድ ነው የተጠናቀቀው። የህሊናው ዘመን ከገነት በመውጣት በፍርድ ተጠናቀቀ። የኖህ ዘመን ደግሞ በውሃ ጥፋት ተጠናቀቀ። በምድር ላይ አንድ ቤተሰብ ብቻ አገኘ፣ ለእግዚአብሔር የሚኖር፣ እግዚአብሔርን የሚያሳይ፣ ቅድስናን የሚወድ፣ ጽድቅን የሚወድ፣ እግዚአብሔርን ብቻ የሚያመልክ። እግዚአብሔር የተመሰገነ እና ያንን ቤተሰብ እግዚአብሔር ይሄ አይጠፋም መርከብ ስራ አለ። መርከቡን እስኪሰራ ድረስ ታገሰው። 100 ዓመት ታገሰው። የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። ሰው መታዘዝ ሰው ጠፋ። እነዛ 8 ሰዎች ገቡ። ለሰው የተዘጋጀው እንስሳ ገባበት። በዛ ዘመንም የረከሰው ጋብቻ ነበር። የእግዚአብሔርን ተምሳሌት ያፈረሰ ነገር ነበር። ምድር ተበላሽታ ነበር። እግዚአብሔር በፍርድ አጠናቀቀው፣ በውሃ ጥፋት አጠናቀቀው። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ኢየሱስ የተባረከ ይሁን። እግዚአብሔርን እየመሰለ ቤተክርስቲያንን እየመሰለ የሚኖር ጋብቻ እግዚአብሔር ይፈልጋል። ኢየሱስ ይመስገን። መንገድ ላይ የማይቋረጥ፣ መንገድ ላይ መልኩን የማይቀይር፣ በፍቅር የተጀመረ በፍቅር የሚፈጸም፣ እርጅናም ሽምግልናም ቢመጣ እስከዛ ድረስ በፍቅር የሚዘልቅ እግዚአብሔር የተመሰገነ ይሁን። እሱ ነው ተምሳሌት መሆን የሚችለው። ጌታ ኢየሱስ ክርስቶስ የተመሰገነ።
ኢየሱስ ይመስገን። እንደዚህ ይላል ኤፌሶን፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶችን ውደዱ። በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይንም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። የቤተ ክርስቲያን quality ዋ ጥጓ ያለ እድፍ ያለ ነቀፋ የሆነች የፊት መጨማደድ የሌለባት ራሱ ክርስቶስን አጉልታ የምታሳይ የምታደምቅ በትንቢት የተነገረላት እግዚአብሔር ባንቺ ላይ ደምቆ ይወጣል የተባለላት እሱ ብቻ ነው የሚታየው። በቤተ ክርስቲያን እሱ ነው የሚታየው። በጋብቻችን እሱ ነው የሚታየው። በግላችን ክርስቶስ ነው የሚታየው። እኛ ከሆነ የምንታየው ክርስትናችን ልክ አይደለም። ክርስቶስን የማያንጸባርቅ ሕይወት ክርስቲያን ነው ማለት አይቻልም። ሲታይብን እኮ ነው እውነት ክርስቲያን ነው። ክርስቶስን አድምቆ እያሳየ ተመስገን ኢየሱስ ተመስገን። ተምሳሌት ክብር ለኢየሱስ ይሁን። እንዲሁም ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዱ ይገባል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ሥጋውን የሚጠላ ከቶ የለም። ቢያስቸግርም እርዳኝ ይላል እንጂ ሥጋውን የሚጠላ ሰው አለ እንዴ? አግኝታችሁ ይሆን? እግዚአብሔር የተመሰገነ ይሁን። የለም ይላል። ስለዚህ እንደ ገዛ ሥጋ አንድ ሥጋ ነው የሚሆኑት። እግዚአብሔር የተመሰገነ ይሁን። እዚህ አሁን ስጋሽ ስጋዬ ነው የሚባለው እንጂ ሀብትሽ ሀብቴ አይደለም። ለዚህ ነው መፋታትም አይቻልም። ሀብትሽ ሀብቴን እኮ ለማፋታት ችግር የለውም። አንተ ትልቁን ብረት ድስት ያዝ፣ አንተ ደግሞ ትንሹን ብረት ድስት ያዝ ይባላል። ስጋ ስጋህን ግን ምን ታደርገዋለህ? አትቆርጠውም። አንድ እጅ ለሱ አንድ እጅ ለሱ አይባልም። እግዚአብሔር አዋህዶ በራሱ ሁኔታ አገጣጥሟል። መጀመሪያም ሲሰራ ከወንድ ወስዶ ነው፣ አጥንት ወስዶ ነው የሰራው። እና ጋብቻ መግቢያ አለው፣ መውጫው ሞት ብቻ የለውም ሌላ በር። እግዚአብሔር የተመሰገነ ይሁን። ኢየሱስ ይመስገን። ሌላ መሽሎኪያ የለውም። መሀል ላይ መጥቶ አፋቱኝ የለም። መፋቻ የት አለ? እግዚአብሔር መፋታትን አንዱ አንድ ጊዜ መጥቶ አፋቱኝ በቃኝ፣ ምን ሆነ? በቃኝ በቃኝ፣ የገባኸውን ቃል ኪዳን ረሳ። በእግዚአብሔር ፊት የገባኸውን ሲባል አልረሳውም አልረሳውም ማለት ምንድን ነው? እስቲ ካስታወስከው በችግር ቢሆን በመምከን ቢሆን በተለያየ ችግር ቢሆን ላልፈታት እና ታዲያ ምንድን ነው? በጥጋብ ጊዜ አላልኩም ማለት ጠግባ ነው። ዛሬ ጥጋብን እንጨምራለን። በጥጋብ የእግዚአብሔር ተምሳሌት ሲሆን ቤተ እስራኤልን በበላህና በጠገብክ ጊዜ አምላክህን እግዚአብሔር የዛ ምሳሌ ነው አለ ተጽፏል። ስትጠግብም መተው አይቻልም። እዚህ ማምለጫ መስሎት ነው። ኢየሱስ ይመስገን፣ መውጫ የለውም። ክብር ለእግዚአብሔር ይሁን። እግዚአብሔር አንድ ብቸኛ አምላክ ነው። እስቲ ስንቶቻችሁ አሜን ትላላችሁ? ለዚህ ነው እርሱን ብቻ አምልክ የተባለ ብቸኛ ስለሆነ። ሰይጣን እኔ የምፈልጋለው ስግደት ሀብት ልስጥ ብር ልስጥ ብሎ ሲቀርብ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ብቻ ስገድ፣ እርሱን አምልክ። ልክ ጋብቻ አንድ ወንድና አንድ ሴት እንደሆነ ሁሉ የሚመለከውም አንድ አምላክ ብቻ ነው። የሚሰገድለትም አንድ አምላክ ብቻ ነው። የሚሰዋለትም አንድ አምላክ ብቻ ነው። የጋብቻ ተምሳሌት ነው። አንድን ሴት ሶስት አራት ወንድ እንደማያገባ ሁሉ ሚስትም አንድ ናት። ቤተ ክርስቲያን ስንት ነች? ፈጣሪዋስ አንድ። ሁለት መሆን አይቻልም። የዚህ ነው እግዚአብሔር ሁለት ነው ሶስት ነው ማንለው። እግዚአብሔር አንድ ነው።
አሜን፣ አንድ ነው።
እግዚአብሔር ሶስት አራት ቢሆን ኖሮ ቤተ ክርስቲያንም መዓት ትሆን ነበር። አንድ አካል አይኖራትም ነበር። ለዚህ ነው አካሉን የሚያድን እንደሆነ ይላል። አንድ አካል፣ አንድ መንፈስ፣ አንድ ሃይማኖት፣ አንዲት ጥምቀት፣ እዛ ውስጥ መግቢያ አንድ ነው። የሚያስገባው አንድ ነው። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ። ከዛ ውጪ የሆነ ነገር ግልሙትና ነው፣ ዝሙት ነው። ለዚህ ነው እግዚአብሔር በሲና ተራራ ላይ በዘጸአት 20 ላይ ወርዶ ሕዝቡ እየሰማ ከኔ በቀር ሌሎች አማልክት አይሁኑልህ። እግዚአብሔር ይመስገን። እስቲ እሱ ክፍል እናንብብ። ቀናተኛ ነኝ ይላል። ያልፈጠረህን አመልካለሁ ብትል በቅንዓት እሳት ያጠፋሃል። እግዚአብሔር ብቸኛ አምላክ ነው። ጋብቻም አንድ ብቻ ነው። ጋብቻ ብቻ ብቻ። ተመስገን። ክብር ለእግዚአብሔር ነው። ኢየሱስ ይመስገን። ዘጸአት 20 እንደዚህ ይላል የእግዚአብሔር ቃል። እግዚአብሔር ይህንን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃ ውስጥ ካለው ነገር የማናቸውንም ምሳሌ የተቀረጸ ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸው። በሚጠሉኝ እስከ ሦስትና እስከ አራት ትውልድ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ፣ አንድ ብቻ ነው ከእርሱ በቀር ሌላ የለም ብለው ትእዛዜን ለሚጠብቁ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ። ምድር ላይ ያለው ትዳር አይቀናም እንዴ? ወንዱ ሴቷን ከሌላ ጋር ካየ ይቀናል። እሷም ከሌላ ሴት ጋር ብታየው አለቀ ማለት ይሄ normal ነው፣ እግዚአብሔራዊ ነው። እግዚአብሔርም ቀናተኛ አምላክ ለሌላ ሰው ቢያጥን ቢሰግድ እግዚአብሔር ቀናተኛ አምላክ። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ለዚህ ነው በኢሳይያስ 45 ቁጥር 5 ላይ እኔ እግዚአብሔር ነኝ፣ ከኔ ሌላ ማንም የለም፣ ከኔ በቀር አምላክ የለም፣ በፀሐይ መውጫም በምዕራብም ያሉት ከኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታወቅሁ። እኔ ነኝ ራስ፣ እኔ ነኝ መሪ፣ እኔ ነኝ ፈጣሪ ብሎ ራሱን ገለጠ። አስታወቅኩ፣ አንተ ግን አላወቅከኝም። እኔ እግዚአብሔር ነኝ፣ ከኔ ሌላ ማንም የለም። ቁጥር 18 ሰማያትን የፈጠረ እግዚአብሔር እርሱ ምድርን የሰራት ያደረጋት ያጸናት መኖሪያ ልትሆን እንጂ ለከንቱ ነገር እንዳትሆን ያልፈጠረ አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም በቀር ሌላ የለም። ኢየሱስ ይመስገን። ቁጥር 21ም ይናገሩ ይቅረቡ፣ በአንድነትም ይማከሩ፣ ከጥንትም ይህንን ያሳየ አስቀድሞም የተናገረ ማን ነው? ያሳየውና የተናገርኩ እኔ እግዚአብሔር አይደለሁምን? ከእኔ በቀር ሌላ አምላክ የለም። እኔ ጻድቅ አምላክ መድኃኒት ነኝ፣ ከእኔ በቀር ማንም የለም። የለም። መደረብ አይቻልም። እግዚአብሔር የተመሰገነ ይሁን። ኢየሱስ ይመስገን። ክብር ለኢየሱስ ይሁን። ኢየሱስ ይመስገን። ለዚህ ነው ወደ አማልክት የዞሩ ሰዎችን የእግዚአብሔር ቃል አመንዝራ ይላቸዋል። በአምልኮም ሰው ያመነዝራል። አምላክ ላልሆነው ክብር ሲሰጥ፣ አምላክ ላልሆነው ሲያመሰግን፣ አምላክ ላልሆነው ሲሰግድ ዝሙት እየፈጸመ ነው ይለናል። መሳፍንት 2:17 ሌሎችን አማልክት ተከትለው አመነዘሩ፣ ሰገዱላቸው፣ መሳፍንቶቻቸውን አልሰሙም። አባቶቻቸውም ይሄዱ ዘንድ ከነበረው መንገድ ፈጥነው ፈቀቅ አሉ። አባቶችም ለእግዚአብሔር ትእዛዝ እንደ ትእዛዙም እንዲሁ አላደረጉም፣ አመንዝረዋል። ምድር ላይ በጣም የአምልኮ ዝሙት ተስፋፍቷል፣ ተስፋፍቷል። ምዕራፍ 8 ቁጥር 32 መሳፍንት እንዲሁም ሆነ ጌዴዎንም ከሞተ በኋላ የእስራኤል ልጆች ተመልሰው በኣሊምን ተከተሉ፣ አመነዘሩ። በኣሊም የሚባል ጣዖት እሱ ነው። ሰው እኮ አሕዛብ ይላል። በተለይ አሕዛብ ጣዖታትን የለመደ ልብ አላቸው። እስቲ በኢየሱስ፣ በጌታ በኢየሱስ። እና ህንድ ሀገር አንድ ጊዜ በልጄ ምክንያት ሄጄ ነበር። በየሱቁ የሚሸጠው ጣዖት ይገርማል። ይሄኛው ዝናብ እምቢ ካለ የምትገዛው ጣዖት ነው። ይሄኛው ትምህርት አልገባ ካለ የትምህርት ጣዖት ነው። ይሄኛው ስራ ካጣህ የሚባል ማለት ነው ማለት ጣዖት። ስለዚህ ተማሪውም የሆነ ነገር ይዞ ይሄዳል። ስራ አጥቶም የሆነ ነገር ይዞ ይሄዳል። መከራውን ያህል እኔና እናንተን እግዚአብሔር ስለረዳ በእውነት ኢየሱስ ይመስገን። ከዚህ ከእግዚአብሔር ከፈጠረን አምላክ ውጪ ማምለክ ግልሙትና ነው፣ ዝሙት ነው ይላል መጽሐፍ ቅዱስ። እግዚአብሔር ይመስገን። የዚህ ምድር መጨረሻ በፍርድ የሚጠናቀቅበት ትልቁ ነገር ታላቂቱ ጋለሞታይቱ ላይ ሲፈረድ በአምልኮ ሰዎችን ወደ ሌላ እንዲሰስኑ ያደረጉ ክፍሎች ሁሉ ይቀጣል። እግዚአብሔር የተመሰገነ ክብር ለኢየሱስ ይሁን። ኢየሱስ ይባረክ። እዚህ አዲስ ኪዳንም የሚያስተምረን ይሄንን ነው። በማርቆስ 12:29 ላይ እንዲህ ይላል፣ ከትእዛዛት ሁሉ ፊተኛይቱ ትእዛዝ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይል ጌታ አምላክህን ውደድ የምትል ፊተኛይቱ ትእዛዝ ይህች ናት። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ኢየሱስ ይመስገን። አንድ ጌታ ነው ያለው። እሱ ደግሞ የቤተ ክርስቲያን ራስ ነው። ይሄ ጌታ ኤፌሶን 5:23 ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱ አካሉን የሚያድን እንደሆነ ይላል። አካሉን ነው የሚያድነው ይላል። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ይሄን የምንማረው ቤተ ክርስቲያንና ክርስቶስ የባልና ሚስት ተምሳሌት ስለሆነ ክርስቶስ እንዳደረገ ለቤተ ክርስቲያን ባልም ለሚስቱ ያድርግላት ነው። ሚስትም ለክርስቶስ፣ ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ትገዛ። እግዚአብሔር የተመሰገነ። ለክርስቶስ ስንገዛ ለምን ብለን ሳንጠይቅ ነው የምንገዛ። ለባል ስንገዛ ግን question mark፣ ሁሉ ነገር እንዲብራራ ነው። እግዚአብሔር የተመሰገነ ይሁን እና እንዲሁ እንዲሆንልን ጌታ ኢየሱስ ይርዳል። እዚህ ልክ አንድ ወንድ አንድ ባል አንድ ሴት እንደሚጋቡ ሁሉ አንዲት ቤተ ክርስቲያን አንድ ጌታ አለ። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ኤፌሶን 1:22 ሁሉን ከእግሩ በታች አስገዛለት ይላል ለቤተ ክርስቲያን፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠ። እርሷ አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ናት። ቤተ ክርስቲያን ማለት ከክርስቶስ የተቀነሰች ማለት ነው። ከዚህ ነው የወጣችው። አካሉ እሱ፣ ራስ እሱ፣ ሙላትም እሱ። በአጠቃላይ ቤተ ክርስቲያንን ስታዩ ማንን ታያላችሁ? ኢየሱስ። ጋብቻም እንዲህ መዋሃድ አለበት። ባል በሚስት፣ ሚስት በባል ውስጥ እስክትታይ ድረስ። እግዚአብሔር ይመስገን እንጂ አለመግባባት በትዳር ውስጥ ከባድ። ተመስገን። ኢየሱስ የተመሰገነ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ይባረክ። ስለዚህ እዚህ ውስጥ ያስተሳሰረን አምላክ ይባረክ። እግዚአብሔር ይመስገን። እዚህ ትልቅ ነገር ውስጥ በአንዲት ጥምቀት ነው የሚገባው የእግዚአብሔር ሕዝብ ለመሆን፣ እሱ የሚያድናት አካል ውስጥ ለመግባት አንድ አካል ለመሆን ተጠምቀናል ይላል። አንዱን መንፈስ ጠጥተናል ይላል። ጥምቀቱ አካል ውስጥ ይገጥማል። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። መንፈሱ አንድ ያደርጋል። እግዚአብሔር የተመሰገነ ይሁን። ኢየሱስ ይባረክ። ራእይ ላይ እዚህ በውጭ ያለ የሃይማኖት ግልሙትናን እንደዚህ ብሎ ይገልጣል። ስለዚህ እግዚአብሔር ውጪ ላይ እንደዚህ ይላል። ከዚህም በኋላ በሰማይ አየሁ ይላል። ዮሐንስ ነው ያየው። ሃሌሉያ! በዝሙቷ ምድሩን ያጠፋች ታላቂቱ ጋለሞታ ስለተፈረደባት፣ የባሪያዎችን ደም ከእጇ ስለተቀበልን፣ ፍርዶቿም እውነትና ጽድቅ ናቸው፣ ማዳንና ክብር ኃይልም የአምላካችን ነው ብሎ ሲናገር እንደ ብዙ ታላቅ ድምፅ ያለው ድምፅ ሰማ። እግዚአብሔር ይመስገን። ኢየሱስ ይመስገን። ይህንን ዮሐንስ በፍጥሞ ደሴት ላይ ተቀምጦ የሰማው ነው። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ይመስገን። ከአንድ አምላክ ውጪ ሶስትም ሁለትም ማምለክ አይቻልም። ከአንድ ሚስት ውጪ ሁለት ሶስት ሚስት ማግባት አይቻልም። ለዚህ ነው እግዚአብሔር አዳምን ሲፈጥር ስንት ሴት ሰራለት? ሶስት አራት የሚፈቀድ ቢሆን ኖሮ ሶስት አራት እግዚአብሔር መስራት አይችልም? ይችላል። ሁለት አጥንት አውጥቶ ሁለት፣ ሶስት አጥንት አውጥቶ ሶስት መስራት ይችላል። ግን አንድ፣ ቤተ ክርስቲያንም አንድ ናት። እግዚአብሔር በአንድ መንጋ ያምናል፣ በአንድ አካል ያምናል። እግዚአብሔር ይመስገን። አንድ ራስ የሆነለት ሕዝብ፣ ለሱ የሚገዛ ሕዝብ። እግዚአብሔር የተመሰገነ፣ ክብር ለኢየሱስ ይሁን። ኢየሱስ ይባረክ። እዚህ ማቴዎስ ምዕራፍ 19 ቁጥር 4 እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው ይላል። መጀመሪያ ወንድና ሴት አደረገ። ምንና ምን? ምድር ላይ አሁን ሴትና ሴት፣ ወንድና ወንድ፣ ይህ ፈጣሪ ያልፈጠረው ጋብቻ ትልቅ ግልሙትና።
በጌታ በኢየሱስ እግዚአብሔር ይመስገን። ቁጥር 5፣ ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። ቁጥር 6፣ ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። ልክ ቤተ ክርስቲያንን አካሉን እንዳለበሳት የክርስቶስ ምንድን ነው ይላል? ቤተ ክርስቲያን አካሉ ነች። ራስም እሱ ነው፣ ሙላትም እሱ ነው። እግዚአብሔር ይመስገን። ባልና ሚስትንም አንድ ሥጋ ያደርጋል። እግዚአብሔር የተመሰገነ ኢየሱስ ይመስገን። ለዚህ ቤተ ክርስቲያን የክርስቶስ አካልና ሙላት ነች። ክርስቶስ አካሉን ነው የሚያድነው። እግዚአብሔር ይመስገን። ኢየሱስ የተባረከ ይሁን። ኢየሱስ ይመስገን። አንደኛ ቆሮንቶስ ላይ ቅድም በቃል ብያቸዋለሁ። ቁጥር 12 12 12 አካል አንድ እንደሆነ፣ አንድ ነው አካል፣ ብዙ ብልቶች እንዳሉ፣ ላያችን ላይ ብዙ ብልቶች አሉ። ነገር ግን የአካል ብልቶች ብዙዎች ሳሉ አንድ አካል እንደሆነን ክርስቶስ ደግሞ እንደዚያው ነው። አይሁድ ቢሆን፣ የግሪክ ሰው ቢሆን፣ ባሪያ ቢሆን፣ ጨዋ ቢሆን እኛ ሁላችን ከአንድ መንፈስ በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችን አንዱን መንፈስ ጠጥተናል። እስቲ ተመስገን በሉ። እግዚአብሔር ይመስገን። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁ። እግዚአብሔር ይመስገን። እነኚህ ተጋቢዎችም ዛሬ በቃል ኪዳን አንድ ይሆናሉ። እግዚአብሔር ይመስገን። እግዚአብሔር ያስተሳስራል። ይህንን ጋብቻ እስከ ሰማይ ይሸከማል። እግዚአብሔር ይመስገን። ኢየሱስ ይመስገን። ከእግዚአብሔር ጋር ሲሆኑ እግዚአብሔር ራስ የሆንላቸው በረከት በበረከት ያደርጋቸው። እግዚአብሔር ይመስገን። ከእግዚአብሔር ጋር ሆናችሁ ያተረፋችሁ እስቲ ተመስገን። ጋብቻ የደስታ ቦታ ነው። ብዙ ደስታ ነው። ሁለት መሆን ደስታ ነው። እንደገና ይጨመራል፣ ሌላ ደስታ ይጨመራል። በደስታ ላይ ደስታ፣ የሰላምና የደስታ ሕይወት ያለበት ስለሆነ ክርስቶስን እየመሰልን ከኖርን ሳይናጋ ይኖራል። አሮጌውን ሰው ጎትተን ካላመጣ ነው በስተቀር ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። እዛ ገንዳ ውስጥ ያስቀመጥነውን አሮጌ ማምጣት አንችልም። ትዳርን ይበጠብጣል፣ ሰፈርን ይበጠብጣል፣ church ን ይበጠብጣል፣ አገርን ይበጠብጣል፣ መስሪያ ቤትን ይበጠብጣል። እሱን ሞት ሆይ ብለን ቀብረነዋል። ይመስገን፣ እዛው ይቀመጥ፣ ክርስቶስ ይድመቅ። እኛ ጠፍተን እሱ ይታይ። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ይታይ። በዚህም ትዳር ላይ ኢየሱስ እየደመቀ ይቀጥል እላለሁ። ጌታ ኢየሱስ ይመስገን። ይበቃል፣ ሰዓትም ስለሌለ